የሆነ politically ሰው ሲመጣ ደግሞ ማለት ነው። Politically ፍቅር እኮ በ politically አይሆንም እኮ። ፍቅር እኮ በሰላም ነው የሚሆነው። ፍቅር በመተሳሰብ፣ በመረዳዳት፣ በመግባባት ነው የሚሆነው፣ በመግማማት አይደለም። ፍቅር ተቀራርቦ በመወያየት በመነጋገር ነው የሚሆነው። ፍቅርን ለማበላሸት ብዙ እንቅፋቶች ይመጣሉ፣ ብዙ ችግሮች ይፈጠራሉ፣ ብዙ ነገሮች ከበስተጀርባ አሉ፣ ከፍቅር ጀርባ ማለት ነው። ከፍቅር ጀርባ ካሉት ሰዎች ጋር ከምጠላው ነገሮች አንዱ ወደ እኔ መጥቷል። ገላጋይ ባለበት ለጸብ ውስጥ ገብተህ ሆን ብለህ አውቀህ ሰው ያለበት ደግሞ የጠራኝ ሰፈር ድረስ፣ እኔ ከዚህ በኋላ ምንም የምፈራው ነገር የለም። ስማኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበል። እጅግ በጣም ተናድጄ ነው ያለሁት። በጣም ከፍቶኝ ነው ያለሁት። የከፋኝ ምክንያት ደግሞ ቪዲዮን አይታችሁታል ማለት ነው። የተፈጠረው ነገር ምንድነው ካላችሁኝ፣ በነገራችሁ ላይ ማለት ነው እንደዚሁ አንላቀቃት። የሆነ ተንኮልና የሆነ ሴራ በሌሎች ሰዎች ላይ የምጠላውን በእኔ ላይ መጥቷል። ቆይ እንዴት ነው መኖር የምንችለው? እንዴት ነው ህይወትን መመስረት የምንችለው? በቃ even እንደዚህ ቪዲዮ እንኳን ባይወጣ ማለት ነው ስንት አይነት ነገር አለ ማለት ነው። ስንት የማይታይ ስንት አይነት ነገር፣ ስንት አይነት ነገር ተደብቆ ያለ ነገር አለ ማለት ነው። ይሄ ልጅ አሁን ሆን ብሎ በህይወቴ መጥቶ ህይወቴን ለመበጥበጥ የተነሳ ሰው ነው። እኔ ታግን ማለት ነው እሱን የጀመረው አይደል? እኔም አልተውም። ሲቀጥል ደግሞ የእሷም ችግር ከፍተኛ የሆነ የእሷም ችግር አለባት። ከፍተኛ የሆነ ችግር እኔ ባላት ባህሪ፣ እኔ ባላት ኑሮ፣ ባላት ባህሪና ጥሩ ሁኔታዋ እሱን አስቤ ነበር። እጅግ በጣም ተመችታኝ ወደ እሷ የቀረብኩት ማለት ነው። ግን እኔ ካሰብኩት በላይ ነው የሆነው። እኔ ካሰብኩት በላይ ነው የተፈጠረው የሆነ relationship። ይሄንን ደግሞ በደንብ የማጣራውና በደንብ የማየው ይሆናል ማለት ነው። የሆነ ግንኙነትማ ሳይኖራቸው አይቀርም። ግን የሱ ደግሞ ተልኮ የሆነ የሚናገራቸው ነገሮች አሉ፣ የሆነ ያየዋቸው ነገሮች አሉ። ተልኮ ሌላ ጉዳይ ነው። የሌላ ሰው እጅም ያለበት ይመስለኛል። ከሱ ጀርባ ሌላ ሰውም ያለ ይመስለኛል። እያሰበ እያደረገ ሆን ብሎ ማለት ነው። YouTuber ነው፣ YouTube አለው ነገር እዩት። ሲቀጥል ደግሞ እሱ ጀርባ ላይ የሆነ ነገር ባይኖር እንዴት እዚህ ሊደርስ ቻለ? ጠንቅቆ ስለ አዳማ ያውቃል፣ አካባቢን ያውቃል፣ ሁሉ ነገር ያውቃል፣ እሷንም ያውቃታል። እንዴት እንደዚህ ሊመጣብኝ እንደቻለ እጅግ በጣም ነው ግራ የገባኝ። ግን ማለት ነው ተያይዘን የወደቅን ሰዓት እኔ ቀድሜ ወደ ጎን ስለወደቅኩ ነው እችኛዋን ትንሽ ኮብልስቶኗ ጫር ያደረገች ጭረት ነገር ነው። በጣም ተጎድቼ አይደለም። ውድና የተከበራችሁ ቤተሰቦቼ እንዳትጨነቁ። ብዙ የተጎዳሁት ነገር የለም። ብዙ ጉዳት አልደረሰብኝም። ግን ተያይዘን ስንወድቅ በአንድ side እንደዚህ ኮብልስቶን ጫር አድርጎኝ ነው ነገሩ የተቋጨው። ተቋጨ አይደለም፣ በቃ መገዳደል ግድያ የቀረው ነገር ነው። እሷ ጮሃ ነው። ከጮኸች በኋላ ሰው ተሰብስቦ ነው እኛን የገላገሉን ማለት ነው። እና ግን እኔ እየተናገርኩ ያለሁት ነገር በሚኪ ሚኪ ያሉ ምክምክ ያርግህና አንተ ምክምክ ያልክ ለምን እኔ ህይወት እንደመጣ ማለት ነው የምደርስበት ይሆናል። ይሄን ቪዲዮ ካየ ደግሞ ሌላ ወሬ ታወራለህ እንዴ? ወንድነት ደግሞ እንደዚህ አይደለም። እሺ ወንድ ከሆንክ ሴት ባለችበት አይደለም። ሴትን ተናግረህ ሴትን እንደዚህ ብለህ እንደዚህ አውርተህ ምንም የምታመጣው የምትለውጠው ነገር የለም። ወንድ ከሆንክ እኔን አግኘኝና አንተ አግኘኝ፣ ፊት ለፊት እንደዚህ አግኘኝ። ምን ተልኮ እንዳለ ደግሞ ደርስበታለሁ። ተልከን የመጣው እኔ ጋር ምን ይመስላል? በእናታችሁ ወይ አያምር ወይ አያፍር። ተብታባ ስታወራ ራሱ ምንም ደስ አትልም። ልንገርህ እኔ ከገባህ ደግሞ ማለት ነው አሁንም ከበስተጀርባህ የሆነ ነገር ባይኖር እንደዚህ እዚህ ድረስ መጥተህ እኔ በሬ ድረስ መጥተህ እንደዚህ አታደርግም። እሷ ያለችበትን ቦታ ታውቃለህ፣ እኔ ያለሁበትን ቦታ ታውቃለህ። እንዴ የፈለገ 1 ሚሊዮን ጊዜ ብታወሩስ አልፈልግህም ካለች አልፈልግህም። በግድ የሚሆን ነገር አለ እንዴ? በግድ ፍቅር አለ እንዴ? እኔ ደግሞ የሌለ እልህ ውስጥ ነው የከተትከኝ። ምን እንደማደርግ ምን እንደማመጣ በአይን የማሳይ ይሆናል። አላወከኝም። የኔን ጥግ አላወከው። ግርም የሚለኝ ነገር ማለት ነው ደግሞ የሆነ politically ሰው ሲመጣ ደግሞ ማለት ነው politically ፍቅር እኮ በ politically አይሆንም እኮ። ፍቅር እኮ በሰላም ነው የሚሆነው። ፍቅር በመተሳሰብ፣ በመረዳዳት፣ በመግባባት ነው የሚሆነው፣ በመግማማት አይደለም። ፍቅር ተቀራርቦ በመወያየት በመነጋገር ነው የሚሆነው። ፍቅርን ለማበላሸት ብዙ እንቅፋቶች ይመጣሉ፣ ብዙ ችግሮች ይፈጠራሉ፣ ብዙ ነገሮች ከበስተጀርባ አሉ፣ ከፍቅር ጀርባ ማለት ነው። ከፍቅር ጀርባ ካሉት ሰዎች ጋር ከምጠላው ነገሮች አንዱ ወደ እኔ መጥቷል። ይሄ ለእኔ challenge ነው።
የምጋፈጠው challenge ነው። ፊት ለፊት እንደዚህ የምዳፈረው challenge ነው። ሌላ ሰው ላይ ሰይድ ጋር አይቼ የምጠላው ነገር፣ ሌሎች ሰዎች ጋር አይቼ የምጠላው ነገር እኔ ጋር መጣ። ጉዳዩ ግን በጣም ለየት ያለው ነው፣ እኔ ጋር የመጣው አመጣጥ ማለት ነው። ስለዚህ ይሄንን ነገር እንዴት አድርጌ solution፣ ይሄንን ቪዲዮ like አድርጉና ለዛ ለሚኪ ተብዬ ይድረስለት። ሚኪ ካሜራ ነው ምናምን ከምረቀል ምንድነው ከምረቀር አልልም። ሚኪ ካሜራ ነው ምናምን ይላል YouTube ቻናሉ። Like አድርጉለትና ለሱ ይድረስለት። ወንድ ከሆንክ በሴት አማካኝነት አትምጣ። ሌላ ሰው ልኮ ከሆነ ወደኔ ሌላ target ኖሮ ከሆነ ፊት ለፊት ናና እንደዚህ አናግረኝ። አንተ በቃ ወንድ ነኝ የምትል ከሆነ በወፈረ በተወጣጠረ አይደለም። አይተሃል አይደለ? ትፎክራለህ። ይሄኔ እኮ አታፍርም። ደበደብኩት እንደዚህ ያደረኩት ልትል ነው። ደብድበኝ አይደለም አንሸራቶኝ ነው የወደቅኩት እኔ መሬት ላይ አልደበደብከኝም። ህሊናም ያውቀዋል ማለት ያደረግከውን ነገር ታውቀዋለህ። እኔ ይኸውልህ ሴት ልጅ ክብር ስላለኝ ነው፣ ለሴት ልጅ አክብሮት ስላለኝ ነው እዛ ጋር ምንም ነገር መፍጠር ያልፈለኩት እንጂ ብዙ ነገር ይፈጠርብህ ነበር። ይሄንን ጠንቅቀህ ማወቅ አለብህ። ወንድ ከሆንክ አልፈራህም ብላላ ሱሬ በለበሰ አይደለም ምናምን ብላ ብላ ብለሃል አይደል? ናና አገኘኝ። እሺ ድጋሚ የፈለክበት ቦታ እመጣለሁ እኔ። አንተ የፈለክበት ቦታ ቅጠረኝ፣ አንተ የፈለክበት ቦታ ና በለኝ፣ እኔ እመጣለሁ። እዛ ያለህበት መጥቼ አናግርሃለሁ። አዲስ አበባ ይሁን እዚህ አዳማ እንደምትኖር ሰምቻለሁ። አዲስ አበባም እንደምትኖር ሰምቻለሁ። ከፈለክ አዲስ አበባ እመጣልሃለሁ። የፈለክበት ማለት ነው። ቅጠረኝ። እኔ ወንድነትህ ያኔ ነው የሚታየው። አንተ ወንድነትን ያኔ ያረጋግጣለሁ፣ ወንድ ነኝ ያልከውን ማለት ነው። ገላጋይ ባለበት ለጸብ ውስጥ ገብተህ ሆን ብለህ አውቀህ ሰው ያለበት ደግሞ የጠራኝ ሰፈር ድረስ እኔ ከዚህ በኋላ ምንም የምፈራው ነገር የለም። ስማኝ፣ ሲቀጥል ደግሞ ስለኔና ስለ ሜሲ ለአንተ ማወራበት ወይም ማወያይበት ምክንያት የለም። ራሷን አንደበቷን እንደዚህ አጠገቧ ቆሜ ራሷን አናግራታለሁ። ከአንተ ጋር ማወራበት ምንም ነገር ምክንያትም የለኝም። በነገራችሁ ላይ ውድና የተከበራችሁ ቤተሰቦቼ ማለት ነው፣ በጣም አፉ በሉኝ። በጣም ተናድጄ ይቅርታ አድርጉልኝ። ተናድጄ ስለሆነ ነው ይሄን ሁሉ ነገር ማለት ነው፣ ንዴት ላይ ስላለው ነው። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም እጅግ በጣም እናንተን ወዳችኋለሁ፣ አከብራችኋለሁ። አንዳንድ ጊዜ challenge ሲገጥም challenge ኦችን መጋፈጥ ይሄ የህይወት ጉዳይ ነው። Challenge መጋፈጥ የህይወት ጉዳይ ነው። Challenge ኦችን ተጋፍጬ ደግሞ ያለውን ነገር ለእናንተ አሳያችኋለሁ። ምንም አልሰማም፣ አልፈራም። እናንተ እስካላችሁ ድረስ ደግሞ ማለት ነው። ሰላማችሁ በያላችሁበት ብዝት ብዝትዝት ይበሉልኝ። ሰላም ሁኑልኝ። ዝጋው በቃ።